በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የጥንቷ ደጀ ሰላም። ደጀ ሰላም በቤተ ክርስቲያን ውስጥ የምትገኝ እንቁ ናት። እንቁ ናት። ቤተ ክርስቲያን በደጀ ሰላም ትመሰላለች። ደጀ ሰላም በቤተ ክርስቲያን ትመሰላለች። የ12 ዓመት ልጅ ሆኜ አንድ አባት የነገሩኝ ትዝ ብሎኝ ነው። ዛሬ በቤተ ክርስቲያን በደጀ ሰላም ሰላም አለ፣ ፍቅር አለ፣ ሕይወት አለ፣ መተማመኑስ አለ። በጣም ያሳዝናል። የደጀ ሰላም ፍቅሯ ጥሩ ፍቅሯ ወዳጅነት ነበር፣ አንድነት ነበር። ፍቅሯ የዋህነት ነበር። ዛሬ ደጀ ሰላም ፍቅር አላት፣ የዋህነት አላት። ጣምራ ፈጥረናል በደጀ ሰላም፣ ፍቅር ሰጥተናል በደጀ ሰላም። ተዉ እንመለስ፣ አባቶቻችን እናቶቻችን እንመለስ። ያች የጥንቷን ደጀ ሰላምን እናከብራት። ትሪውን፣ እውነተኛ ትሪውን እንያዝ። እውነተኛ ፍቅሩን እንያዝ። እውነተኛ አንድነቱን እንያዝ። በደጀ ሰላም ያለችውን ሰላም ዛሬም እንጠብቃት። እኔ በጣም በጣም አንድ ነገር ያየሁት ነገር ያሳዝነኛል። እሱም በቤተ ክርስቲያን ላይ ዛሬ በአውደ ምሕረት ላይ ወጥተን ስንሰብክ አቤት ደስታቸው! ግን እግዚአብሔር አንደበትን ይከፍታል አምናለሁ። አንደበትን ከፍቶ ያናግራል። የውስጣችንን ጫጫታ እንዲሰበር ያደርገዋል። በዚህ አምናለሁ። ግን በአውደ ምሕረት ላይ የምትናገር አባት፣ እናት፣ እህት፣ ወንድም በጣም ታሳዝናችሁ። የራሳችሁን ሕይወት ምን ነው አጨለማችሁ? በአውደ ምሕረት ላይ ሰብከ በቤት እሳት የምትጠነስስ፣ ለሚስት የማትታዘዝ፣ ለልጆች የማትታዘዝ፣ ፍቅርን የከለከልክ፣ ቸርነትን ያልለገስክ፣ የራስን ቤተ መቅደስ ሳታጸዳ የሰውን ቤተ መቅደስን ያነጻህ ጉድ አለብህ። ክርስቶስ እኮ መምጫው ሰዓት ደርሷል። እስቲ እንመልከተው። የእሱ ምሳሌዎችን እስቲ እናንብብ። ከማርቆስ ጀምሮ እስከ ዮሐንስ የተናገረው ቃላቶችን እስቲ እንስማ። ልብን የሚያደሙ፣ በቃ ሁሉ ውስጥ ያለውን ነገር ዓለምን ሁሉ የያዘው ነገር አለ። የመጨረሻው ዘመን ደርሷል። እንንቃ። በአውደ ምሕረት ላይ የምትሰብኩ አባት እናቶች እዩት እስቲ ተመልከቱ። ዞር ብላችሁ ህይወታችሁን እዩት። እሳት አታንድ በቤትህ። ያልኖርክበትን ነገር እየተናገርክ በቤትህ እሳት ታነዳለህ። እባክህ ተመለስ። አንተ ዘማሪ ተመለስ። አንተ ሰባኪ ተመለስ። አንተ የቤተ ክርስቲያን አስተዳዳሪ ተመለስ። የውሸት አንደበትን አታውጣ። ስለ እውነት መስክር። ስለ እውነት ተናገር። ስለ እውነት ኑር። በጣም ውስጣቸው ተነክቶ የእግዚአብሔር ጸጋ ያላቸውን ሰዎችን ከቤተ ክርስቲያን አታስወጣ። ከቤተ ክርስቲያን አታስወጣ። በጸጋቸው ይኑሩ፣ በጸጋቸው ያገልግሉ። እንዴ ታዲያ የአባቶች ረድኤት እንዴት ነው የሚደርሰን? የአባቶች ጸጋ እንዴት ነው የሚደርሰን? ተው አንተ የቤተ ክርስቲያን አስተዳዳሪ ተው። ሁላችሁም እግዚአብሔር ይዳሳችሁ፣ እግዚአብሔር ይጎበኛችሁ። በዚህ ዘመን ያላችሁ እግዚአብሔር ይጎበኛችሁ። ሰው አታሳድዱ፣ ሰው አትቅጠፉ። በጀርባ ሆናችሁ ሰውን መርፌ አትውጉ፣ ጦር አትውጉ። እባካችሁን በጸጋቸው የሚያገለግሉ አባቶችን ከቤተ መቅደስ አታስወጡ። ስንት እጅ የሰው እጅ የሚጠብቁት፣ ስንት ድህነት የሚፈልጉ አባት ወንድምና እህቶች አሉ። በሰይጣን የተያዙ፣ በዲያብሎስ የተያዙ፣ በካንሰር የተያዙ፣ በልዩ ልዩ በሽታዎች ተይዘው በቤተ ክርስቲያን ተጠግተው ያሉት የአባቶች ረድኤትን የሚጠብቁ ጸጋ የሚጠብቁ ስንት ወንድሞች አሉ። እረ ተዉ፣ አባቶችን አትግፉ። በጸጋቸው የሚያገለግሉትን ከቤተ መቅደሱ አታስወጡ። የግፍ እጆች ያላችሁ እባካችሁ ተመለሱ። እባካችሁ ዘመኑን እያያችሁ ተመለሱ። ፍቅሩን እያያችሁ ተመለሱ። ቸርነቱን እያያችሁ ተመለሱ። ይቅርታን እያያችሁ ተመለሱ። ተው፣ አባቶችን አትግፉ። እያለቀሱባችሁ ነው፣ እያነቡባችሁ ነው። የእናንተ አይደለችም ቤተ ክርስቲያን፣ የሕዝብ ናት። ስለዚህ በእውነትና በመግባር አገልግሏት፣ ቤተ ክርስቲያንን ጠግኗት እንጂ ቤተ ክርስቲያንን አትዝረፏት። የግፍ እጅ አታሳዩባት፣ የመከራ እጅ አታሳዩባት። በአንድ ቦታ ጸንተው የቆሙትን ሰዎች ወዲና ወዲህ አታሳፍፉ። ለምን ለምን የነ ጴጥሮስ የነ ጳውሎስ አጽም ይፋረዳችኋል? ሐሰተኛ ምላስ ያላችሁት፣ በከበሬታ ወንበር የተቀመጣችሁት፣ ክርስቶስን በካባ የቀየራችሁ፣ ያልኖርክበትን እየኖርክ ያለህ ይቅር በለህ፣ ይቅር ይበላችሁ። እግዚአብሔር እያንኳኳ ነው ደጃችን። ተመለሱ፣ በጸጋው ኑሩ፣ በምህረት ኑሩ። ያልኖርክበትን ቦታ አትኑርበት። በቤትም ሰላም ፍጠሩ፣ በውጭ ባሉት ሰዎች ሰዓት ሰላም ፍጠሩ። ለተከታዮቻችሁ ደግሞ ምሳሌ ሁኑ። ውሸትን አታስተምሩ ለተከታዮቻችሁ፣ እውነትን አስተምሩ። በአሁን ሰዓት ውሸት እያስተማራችሁ ነው። በየቦታው ውሸት ነው። ያልኖርክበትን ትነግራለህ፣ ያልሄድክበትን ቦታ ሄጃለሁ ትላለህ። ፍቅርን ትሰብካለህ። የውሸት ፍቅር ነው የምትሰብከው። አንተ ፍቅር አለህ? አንተ ትዕግስት አለህ? አንተ የዋህነት አለህ? ቤተ ክርስቲያን እየዘረፍክ አቅሟን ወደ ኋላ እየጣልክ ያልኖርክበትን ትናገራለህ። ራስህ ሆነህ አሳይ። ራስህ ሆነህ አሳይ። መጀመሪያ እችን እድሜ ለሰጠህ፣ እችን ጊዜ ለሰጠህ አምላክን እያመሰገንክ እውነተኛ ሁን። የሐሰት ምስክር አትሁን። የሐሰት አባት አትሁን። ትርክትህን ወደኋላ ጥለህ ወደፊት ቀጥል። ክርስቶስን አንግበህ እውነት ቀራንዮ አደባባይ ስር ተገኝ። መስቀሉን በአንድ እጅ ይዘህ ወንጌሉን በአንድ እጅ ይዘህ ለምን ትዋሻለህ? ለምንድን ነው የምትዋሸው? አባቶችንስ ለምን ትዘልፋለህ? አንተ ማን ሆነህ ነው የምትዘልፈው? እግዚአብሔር ይደርስብሃል። ተው። የቅጣት እጆች አሁን በአሁን ሰዓት የእውነት ዘመን ነው። የቅጣት እጆች ይነሳሉ። ከአርያም የቅጣት እጆች ይነሳሉ። ቤተ ክርስቲያንን እንጠብቃት፣ ቅጥሯን እንጠብቀው፣ ውስጧን እንጠብቀው። በፍርሃትና በመንቀጥቀጥ እንግባባት። ለተከታዮቻችን ደግሞ ምሳሌ ሁኑ። ለልጆቻችሁ ምሳሌ ሁኑ። ለንስሐ ልጆቻችሁ ምሳሌ ሁኑ። ጠጥተህ አትሰክረህ አትውደቅ። ቢቻልህ በአንድ ቦታ ቆመ ጸንተህ ለክርስቶስ ቤቱ ሁን። እኔ ግን ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ግን የተሰማኝን ነገር እናገራለሁ፣ አወጋለሁ። እግዚአብሔር ትውልድን ይባርክ፣ እናንተንም ይባርካችሁ፣ ይቀድሳችሁ። አሜን።